የኢትዮጵያና የፈረንሳይ ግንኙነት የጀመረው እንደ አውሮፓውያኑ የዘመን ቀመር በ1897 ነበር። በወቅቱ የፈረንሳይ ልዑክ ከአጤ ምኒልክ ጋር በኢትዮጵያ የትምህርት ስርዓት ግንባታ፣ የባቡር መሰረተ ልማት፣ በህንፃ ግንባታ፣ በሙዚቃና ፊልም እንዲሁም በስነ ጽሁፍ ትልልቅ ዘመናዊ ሽሬ ስራ ለመስራት የሚያስችላቸውን ስምምነት ማድረጋቸውን ተከትሎ ነው። የረዥም ዘመን ታሪክ ያላትና ጥንታዊ የስልጣኔ ባለቤት የሆነችው ኢትዮጵያ ከፈረንሳይ መንግስት ጋር 125 ዓመታትን የተሻገረ ሁሉን አቀፍ ትብብሯን አጠናክራ ቆይታለች። ይህ የሁለትዮሽ ዲፕሎማሲ መንግስታዊ ብቻ ሳይሆን ጠንካራ የህዝብ ለህዝብ ትስስርን መሰረት ያደረገ እንደሆነ ይነገራል። ከንጉሰ ነገስቱ ዘመን ጀምሮ የነበሩ ከፍተኛ የስራ ኃላፊዎችና በርካታ ኢትዮጵያውያን የፈረንሳይኛ ቋንቋን አቀላጥፈው መናገራቸው የሁለቱ ሀገራት የህዝብ ለህዝብ ትስስር አንዱ ማሳያ ሆኖ በኢትዮጵያ የፈረንሳይ ቋንቋ ውርርስ እንዲኖር እስከ ማስቻል የደረሰ ነው። የፈረንሳይ መንግስት በተለያዩ ጊዜያት ወደ ሀገሪቱ የገቡ ቅርሶችን ወደ ኢትዮጵያ እንዲመለሱ ማድረጉም ተጠቃሽ ነው። ለዚህም በ1960ዎቹ የመልካ ቁንጥሬ መካነ ቅርስ ጥንታዊው የሰው ዘር የተገለገለባቸው የድንጋይ መሳሪያዎች ወደ ሀገር መግባታቸው የትብብሩ አንዱ አካል ተደርጎ ይወሰዳል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በጅቡቲና በአዲስ አበባ የተዘረጋው የባቡር ሀዲድ መሰራቱ በመሰረተ ልማት፣ በኢኮኖሚያዊ፣ ወታደራዊና የባህል ትብብር እንዲኖር መንገድ የከፈተ ነው። ይህ ዕድሜ ጠገብ ታሪካዊ ግንኙነት ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያንና የብሔራዊ ሙዚየም እድሳትን በተመለከተ የደረሱትን ስምምነት ተከትሎ ጠቅላይ ሚኒስትሩ በወቅቱ የላሊበላ ውቅር አብያተ ክርስቲያናት እድሳት በመሰጠትና በፍጹም ፍቅር የተከናወነ መሆኑን ተናግረው ነበር።
አገርን መውደድ፣ ህዝብን መውደድ፣ በፍቅርና በእውነት ራስን ሰጥቶ መስራት ነው። ይሄ church 2 ዓመት አታካች ጊዜ ወስዶ የተሰራ ስራ ነው። ካለ ፍቅርና ካለ መስጠት ካለ እምነት አይሆንም። ያንን ከመለስን ኢትዮጵያውያን የሚነገር ታሪክ አለን። የሰው ልጅ መገኛ የሆነች ሀገር ናት። የታሪክ የቅርስ ሀገር ናት።
የፈረንሳዩ ፕሬዝዳንት በወቅቱ ያደረጉት ጉብኝት ለሁለቱ ሀገራት መጠናከር አዲስ ምዕራፍን የከፈተ ነው። በሁኔታዎች የማይነዋወጥ የሁለቱ ሀገራት ጠንካራ ዲፕሎማሲ ዘመናትን ተሻግሮ ዛሬም በአዲስ ምዕራፍ በአዲስ መንገድ ወደፊት መጓዙን ቀጥሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለ2 ቀናት የስራ ጉብኝት ለማድረግ በአዲስ አበባ ይገኛሉ።